እኔ እኮ አንተ በምታወራው ነገር ማይመጣ ነገር የለም። ትናንትና ሚዲያ ላይ እጅና እግሩ ተቆረጠ ያገባች ሴት ብለህ ስታብጠለጥል ቆይተ ይኸው አንዷ የኔ ባል ብልት የለውም ብላ በቪዲዮ አሳየች። በቪዲዮ አስወልቃ ባሏን፣ I swear ንጹህ ነው በቃ ቦታው ባዶ በሉት። የሆነች ህጻን ልጅ ሲወለድ ምናምን የምታክል እንደ ምልክት ነገር አየሁኝ በቪዲዮ፣ I swear። እዚህ ጋር ቢቻል ኖሮ እለጥፍላችኋለሁ ቪዲዮን። በቪዲዮ ነው የወጣችሁ። የኔ ባል ብልት የለውም ግን ፍቅር ነው ያኖረኝ አለች። ሰው ሌላ ታሪክ ውስጥ ገብቷል። ሌላ ታሪክ ውስጥ ነው ያለው። እኔ አሁን እሱ በተቃወመው ምክንያት ነው የወጣችሁ። ዩቱቧ ላይ ገብታችሁ እዩ። ዩቱቧ ላይ አለ። ዩቱቧ ላይ ጭነዋለች። እኔ እዚህ ጋር አይቻልም እንጂ ቢቻል ኖሮ እለጥፈዋለሁ። I don't know እንዴት እሷ ላይ እንደቻለችው መለጠፍ እንጂ። አሁን የገረመኝ የእጅና የእግር መቆረጥ ምንም ምን ችግር አለው? Like እኔ የሚገርመኝ የአበሻ ወንድ ምቀኛ ነው። ሁሉም ሳይሆን አብዛኛውን የአበሻ ወንድ ምቀኛ ነው። አበሻ ሴት እረፍት ያገኘች እረፍት የምታገኝበት ትዳር ውስጥ ስትገባ በጣም ነው የሚናደዱት። በጣም ነው የሚናደዱት። ለገንዘብ ብቻ ይመስላቸዋል። Because ጭንቅላታቸው ድሀ ስለሆነ አንዲት ሴት ነጭ ስታገባ ለገንዘብ ያገባች ብለው ቀጥታ ይወስናል። አሁን በዮናስ አንደበት ይሄ ንግግር መውጣት አልነበረበትም። ምን ያክል የጭንቅላት ቁምጥምጥ ያለ ቆማጣ እንደሆነ ማወቅ የምትችሉት ጭንቅላቱ የተቆመጠ እንደሆነ ሰውየው እንኳን እውቀት ሊኖረው ይችላል፣ ፍቅር ሊኖረው ይችላል ምናምን። ዮናስ ግን በዚህ አነጋገሩ በቃ ጭንቅላቱ የተቆመጠ እንደሆነ ማወቅ ይቻላል። ምክንያቱም አንድ ሰው ሰውነቱ ላይ ወይ ሲፈጠር ጀምሮ ወይም ደግሞ ከጊዜ በኋላ በሚመጣ ነገር ሰውን መገመትም ማንቋሸሽም መወንጀልም ወንጀል ነው በራሱ። Yeah, at least የአበሻ ሴት፣ አብዛኛው የአበሻ ሴት ነጭ ወይም ደግሞ የሌላ ዜጋ የምታገባባት ዋነኛው ገንዘብ አይደለም። በብዛት እንደዚህ አይነት የሌላ ዜጋ የሚያገቡ አበሾች at least ፍቅር፣ at least respect ፈልገው ነው፣ ክብር ፈልገው ነው። በቃ አበሻ ክብር አይሰጥም። አበሻ ክብር አይሰጥም ለሴቱ። ሁሉም የአሁኑ generation ትንሽ የተሻሻለበት ሁኔታ ላይ ነው ያለው። ግን አብዛኛው የበፊቶቹ አብዛኞቹ ገሀነብ ውስጥ ነው የሚያኖሩ፣ ገሀነብ ውስጥ ነው የሚያኖሩ ብዙዎችን እናያለን። የአሁኑ ትውልድ ደግሞ ፍቅር ይገባዋል። በቃ እረፍት ያለው ህይወት ይገባዋል። በተለያየ ሀገር ነው አይደል? በተለያየ ሁኔታ ነው ከሀገር የሚወጣው ሰው። ከሀገር የሚወጣው በችግር ነው። ምክንያቱም ከቤተሰብ ድህነትን ስለሆነ የሚወርሰው ለዛ ነው። ያንን የቤተሰቡን ድህነት ነው ለመቅረፍ የሚወጣው። በዛ ህይወት ውስጥ ደግሞ እያለ ጥሩ ህይወትን ካገኘ ለምን አይገባም? የማይገባበት ምክንያት ምንድን ነው? በቃ ጥሩ ህይወት ነው እንዴ። አንተ ነጭ አግብተህ እየኖርክ፣ ነጭ አግብተህ እየኖርክ እኮ አንተ እኮ በዚህ ነገር ላይ ጭራሽ አስተያየት ነው መስጠት የሌለብህ። አስተያየት ነው መስጠት የሌለብህ አንተ ዱቄት ማለት ነው እንዴ። ሀበሻ አተሽ ነው ወይ? ለገንዘብ ብለሽ፣ ለገንዘብም ከሆነ ምን ነው ሰው አፈር ደቼ የሚበላው ገንዘብን ብሎ አይደል እንዴ? ለገንዘብ እንኳን ቢሆን ግን ለገንዘብ ላይሆን ይችላል። ፍቅር፣ ሰው መሆን፣ ስብዕና፣ መልካም ስነ ምግባር የተሞላ ሰው ሊሆን ይችላል። አብዛኛዎቹ እንዴ የውጭ ዜጋ ብቻ አይደለም፣ ኢትዮጵያ ውስጥም እኮ በጣም የሚገራርም አይነት ትዳሮች እየተፈጠሩ ነው። ለምን? ገንዘብ ነው? ገንዘብ አይደለም። ፍቅር፣ መተሳሰብ፣ ጭንቅላት፣ በቃ ለሰው ልጅ ያለው አመለካከት በጣም ጥሩ ሊሆን ይችላል። አክብሮቱ፣ አስተሳሰቡ፣ ግንዛቤው፣ ለነገሮች ያለው እይታ። የሰው ልጅ የሚገዛው፣ ሰውን የሚገዛው ገንዘብ ሳይሆን ፍቅር ነው፣ ስብዕና ነው፣ መልካም ስነ ምግባር ነው ከገንዘብ የበለጠ የሚገዛው አብዛኛውን ሰው። So አንተ ነጭ አግብተህ እየኖርክ አበሻ ባልጠፋ አበሻ ማግባት ስትችል እንደው አበሻ ሴት እንኳን ለባሏ እረፍት ነው የምትሰጠው፣ እረፍት ነው የምትሰጠው። ክብር እንኳን ባያገኝ ችላው ስንት ነገሩን ችላው ነው የምትኖረው።
የጭንቅላት ቆሻሻነቱንም የሰውነት ቆሻሻነቱንም የአስተሳሰብ ቆሻሻነቱንም ብዙ ነገሩን ችላ ነው የምትኖረው። So እረፍት ያለው ህይወት ይገባታል። አግቡ ብታገኙ እኔ እንደውም ተመሳሳይ የትዳር እንትን አልደግፍም። ሁሉም ሰው እረፍት የሚያገኘው፣ መከባበር ምናምን የሚያገኘው ከተለያየ ድብልቅ የሆነ ጋብቻ እኔ እደግፋለሁ በራሴ። So አንተ ነጭ አግብተህ አበሻ ባልጠፋበት ነጭ አግብተህ እየኖርሽ አበሻ ጠፍቶ ነው ወይ ይሄንን ቁምጥምጥ ያለ ሰው ያገባሽው ማለትህ በጣም ያሳፍራል። I don't know፣ የምርም እንደዛ አስበህ ነው ወይም ደግሞ attention ፈልገህ ነው ወይም ደግሞ የሆነ ርዕስ ለመፍጠር ፈልገህ ነው፣ I'm not sure። ግን በቃ የሆነ የተበላሸ አመለካከት እንዳለ ነው ልንረዳ ይቻል ነው ማለት ነው። አይባልም። ሰው ልጅ አይደለም እጅና እግሩ ብዙ ነገሩ። ይኸው ልጅቷ ወጣች ለገንዘብ ብላ ነው። የለውም፣ የለውም፣ I swear የለውም። አየሁት፣ ቪዲዮውን ገብታችሁ ብታዩ ይገርማችኋል። የለውም፣ ብልት የለውም፣ ሰውየው ተቆርጧል። የሆነች የህፃን አይነት ነገር ነው ያለችው። ምንድን ነው ስትባል ያው ቤቷን ራሱ ስታሳይ ነበር። ዞራ ዞራ ቤቱን ዞራ እያሳየች ነበር። Normal life ነው፣ ገንዘብ ኖሮት አይደለም እያለች ማለት ነው። በዚህ የወጣችው በዮናስ ንግግር ነው የወጣችው። ያ ገንዘብ አይደለም እዚህ ህይወት ውስጥ ያስገባኝ፣ እኔም እሰራለሁ፣ ብዙውን ነገር cover ማድረገው ቤት ውስጥ እኔ ነኝ አለች። ግን ፍቅር ነው፣ አስተሳሰቡ ነው፣ አመለካከቱ ነው፣ ለሰው ያለው ክብር ነው የገዛኝ ነው ያለችው። Imagine እንግዲህ እጅ እግር ምናምን ሌላ ታሪክ ነው። የኔም ባል አሁን ብታዩት ጆሮ የተቆረጠ ነው። ጆሮ በቃ ተግጧል። ጆሮ የሚባል የለውም፣ ግን ይሰማል። እና ጆሮ ስለሌለው ልትሆኑ ፍቅሩ ነው የሚያኖረኝ። So ገባችሁ? እና በዚህ ይህንን አመለካከት በጣም የወረደ ነው። ጥሩ አይደለም አይባልም፣ አይባልም። At least ወደ ውስጥ የምትፈልገውን ነገር አስበህ መተው ነው እንጂ እንደዚህ አይነት ንግግር ማድረግም የለብም። አሁን ይሄ social media ላይ ሲሰራጭ እሱም መቼም ማስተርጎሙ አይቀርም፣ ምንድን ነው ይሄ ነገር ብሎ ምን ያክል ደደብ ባዶ እንደሆንክ ሊረዳ ይችላል። So ጥሩ አይደለም። በተለይ አንተ የሌሎች ሀገር ዜጋ ያገቡ ሴቶችን የመናገር ሞራል የለም። ምክንያቱም ነጭ አግብተህ ስለምትኖር ማለት ነው። So ይሄንን ነው ማለት የፈለግኩት። የልጅቷን ግን ገብታችሁ በእናታችሁ ገብታችሁ ዩቲዩብ ላይ እዩ። ቤቷን ማሳየታለች። ሰውየው ሱሪውን አውልቆ ነው ያሳየው። በቃ እኔ ደነገጥኩኝ።